ሻሎም ሻሎም። በዓለም ዙሪያ ላይ ሆናችሁ ይህን ቪዲዮ የምትመለከቱ የጌታ ቤተሰቦች ሰላምና ጸጋ ምሕረት ቸርነት ያገኛችሁ። እኔ ወንድማችሁ Prophet ጸጋዬ ታደለ ነኝ። ዛሬ መልእክት ይዤላችሁ መጥቻለሁ። ይህን ቪዲዮ የምትመለከቱ like፣ የዚህ አገልግሎት ተካፋዮችና ጸጋ ተካፋዮች እንድትሆኑ በጌታ ፍቅር አሳስባለሁ። ቤታችሁ የተባረከ ይሁን። ዛሬ የምናየው ክፍል ስለ ድህነት፣ ስለ መዳን፣ ክርስቶስ በዚህ ዓለም ላይ የሰራው ትልቁ የመዳን ስራ ዛሬ እናወራለን። መጽሐፍ ቅዱሳችን ስንመለከት ወንጌል ምዕራፍ 3 ቁጥር 16 ላይ ትልቅ ነገር ይናገራል። ቁጥር 13 16 ላይ፣ ምዕራፍ 3 ቁጥር 16 ላይ እንዲህ ብሎ ይናገራል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለም የዳነው በልጁ በኢየሱስ ክርስቶስ ነው። መጽሐፍ ቅዱሳችን ከኦሪት ዘፍጥረት ምዕራፍ 1 ስንመለከት እግዚአብሔር ሰማይንና ምድርን ፈጥሯል። ሰማይንና ምድርን ከፈጠረ በኋላ በሰማይና በምድር መካከል በእግዚአብሔር አምሳል የሚኖሩ ሰዎች ስለሚያስፈልግ እግዚአብሔር በአምሳሉ ሰውን ፈጥሯል። በአምሳሉ የተፈጠረው ሰው ደግሞ በአንድ ሕግ በመጣስ ወደ ሞት ሄደዋል። ኃጢአት ሰርቷል። ኃጢአት ሲሰሩ ኃጢአት የራሱ የሆነ ውጤት ይዞ መጥቷል። ኃጢአት መጥቷል፣ ሞት ተከትሎት መጥቷል። ኃጢአት ሞትን ነው ይዞ የሚመጣው። ስለዚህ ሰዎች በአዳም ምክንያት ወደ ኃጢአት ገቡ። ኃጢአት ደግሞ የራሱ የሆነ ውጤት ይዞ መጣ። ያ ውጤት ደግሞ ሞት ይባላል። ሞት ከሰውና ከእግዚአብሔር መካከል የገባ አደገኛ ነቀርሳ፣ አደገኛ ከባድ ነገር። ሞት በሰውና በእግዚአብሔር መካከል ጠልቃ ሲገባ ሰውንና እግዚአብሔርን መጨረሻ ይለያየው። ስለዚህ በኃጢአት ምክንያት ሞት ሲመጣ ይህን ሞት ደግሞ ሞቶ የሚያሸንፍ ያስፈልጋል። እግዚአብሔር በብሉይ ኪዳን ላይ ነቢያትን አስነስቷል። ከአብርሃም ጀምሮ ኪዳን ገብቷል። ኖህ ላይም ኪዳን ገብቷል። እንዲህ ሆኖ ደግሞ ነቢያትን አስነስቷል። ብሉይ ኪዳን ላይ ስንመለከት እስራኤል 615 ሕግጋትን አስቀምጧል። ሰውንና እግዚአብሔርን ያስታርቃሉ ብሎ በሙሴ ጀምሮ እግዚአብሔር ነቢያትን አስነስቷል። ነገር ግን ይሄ ነገር ሰውንና እግዚአብሔርን ነቢያት፣ ካህናት የተነሳው ካህን ቢሆን ነቢይ ቢሆን እግዚአብሔርንና ሰዎችን ሊያስታርቅ አልተቻለም። ስለዚህ ብሉይ ኪዳን ላይ ሲያልፍ ነቢያት ተናግረዋል። ኢሳያስም ተናግሯል። አምላክ ምልክትን ይሰጣል፣ ድንግል ወንድ ልጅ ትወልዳለች፣ ስሙም አማኑኤል ትለዋለች። ያ ትንቢት ሲፈጸም ደግሞ ወደዚህ ዓለም ልኳል። በዚህ በተላከው በልጁ በኢየሱስ ክርስቶስ ደግሞ እኛ መዳን አገኘን፣ ድነት አግኝተናል። ድነት ዝም ብሎን አይደለም ያገኘን። ድነት በክርስቶስ ደም የተገኘ ውጤት ነው። ድነት ያገኘ ነው፣ ድነትን ያገኘ ነው በክርስቶስ ኢየሱስ ከፈሰሰው ከመስቀሉ ስራ የተነሳ እኔና እናንተ ነፃ አልወጣንም። እኔና እናንተ ምንም ክፍያ ሳይኖር ዝም ብለን የዳንን እንዳይመስላችሁ። የልጁ የኢየሱስ ክርስቶስ ደም፣ የልጁ የኢየሱስ ክርስቶስ ነፍስ፣ ስጋው መስቀል ላይ ሞቶ የተገኘን ሰዎች ነን። ስለዚህ ይህን መጽሐፍ ስትመለከቱ ዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ጀምራችሁ ስትመለከቱ ጸሐፊው ዮሐንስ ነው። ከወንጌላት መጽሐፍ አንዱ ነው። ዮሐንስ ሲጽፍ ይህን በጣም የሚገርመው ነገር በዚህ ምድር ላይ ዮሐንስ መጥምቁ ዮሐንስ እያጠመቀ መንግሥተ ሰማያት ቀርባለች ንስሐ ግቡ እያለ ሲያወራ ከዕለታት አንድ ቀን ግን በዮርዳኖስ ውሃ ወንዝ ውስጥ እያጠመቀ እያለ መጣ ኢየሱስ። ክብር ለኢየሱስ ይሁን። ነቢያት የተነበዩለት ዮሐንስ ከእኔ የተሻለ ይመጣል ያለው ያ ለደህንነት መስዋዕት የሚሆን ካህናት ቅድስተ ቅድስት አይገቡም። ነገር ግን የራሱን ደም ይዞ የሚገባ፣ በጉን ይዘው ነው ሙኩት ይዘው ነበር የሚገቡት። እሱ ግን የራሱን ደም ይዞ የሚገባ፣ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄ ኢየሱስ ሲመጣ በዮሐንስ እጅ ላይ ከተጠመቀ በኋላ ማስተማር ጀመረ። ዮሐንስ ወንጌል ምዕራፍ 2 ላይ ስትመለከቱም የመጀመሪያ ቃና ዘገሊላ ላይ ውሃውን ወይን ጠጅ በማድረግ፣ በሰውኛ በፍጹም የማይታሰበው ነገር በማድረግ አምላክ እንደሆነ መግለጥ ጀመረ። እዚህ ቦታ ስትመለከቱ ዮሐንስ ሲጽፍ በእርሱ የሚያምን የዘላለምን ሕይወት፣ በእርሱ የሚለው ይሄ መጽሐፍ ልጁን ኢየሱስን ይገልጸዋል። ልጁ ኢየሱስ ደግሞ የአብ ልጅ ነው። ከአምላክ ሆኖ ወደ ሰው የመጣ፣ በመንፈስ በድንግልቱ ማርያም፣ በእናታችን በድንግልቷ ማርያም ተጸንሶ የተወለደ፣ ስጋ ያለው፣ ደም ያለው፣ ነፍስ ያለው፣ ነገር ግን አምላክ የሆነ፣ ለእኔና ለአንተ ስል አምላክ የሆነ፣ መዳንን ለእኔና ለእናንተ ያበሰረ፣ ሞቶ ያዳነ ማንም የለም እስካሁን በዚህ ዓለም ላይ። ለእናቱ፣ ለአባቱ፣ ለወገኑ ሞቶ ያዳነ ማንም አልተገኘም። ሞቶ ያዳነ፣ እኔንና እናንተን ሞቶ ያዳነ እስካሁን ማንም የለም። ወገኖቼ፣ በዚህ ቦታ ስትመለከቱ በእርሱ የሚያምን፣ ዛሬ ብዙ ሰዎች በተለያየ ነገር እምነት ያደርጋል፣ ግን ለመዳን አይሆንም። ከጭንቀት አያሳርፋቸውም። ከሰላማቸው ጋር አያገናኝም። ደስታ አይሆንላቸውም። የበረከት ምንጭ ኢየሱስ ስለሆነ ኢየሱስን በፈለጉት ልክ ደስታቸው ይለቀቃል፣ ሰላማቸው ይለቀቃል፣ መዳን ይሆናል። ድነትን የሚያገኙት በክርስቶስ ኢየሱስ ነው። ነገሩ ግን ኢየሱስ ክርስቶስን ከማግኘት ርቀዋል። ኢየሱስ ክርስቶስን ከማየት ርቀዋል። በልጁ በኢየሱስ ክርስቶስ የተሰራውን የድነት የመዳንን መንገድ አላወቁትም፣ አልገባቸው። ስለዚህ በእርሱ የሚያምን፣ ያ በእርሱ የሚለው በኢየሱስ የሚያምን የተላከልን አለ። ማን? ኢየሱስ። መጽሐፍት ስለሱ ያወራሉ። ነቢያት ስለሱ ተንብየዋል። ስለሱ የተነበዩለት ከዘመናት በፊት ተተንብዮ የነበረ፣ አሁን ደግሞ በብሉይ ኪዳን በእኛ ዘንድ የተገለጠ፣ በነቢያት የተተነበየ፣ ለደቀ መዛሙርት የታየ፣ ክብር ለወደደን ይሆን። ስለዚህ ይሄ ልጁ ኢየሱስ ክርስቶስን የሚያምን የዘላለምን ሕይወት እንደሚያገኝ መጽሐፍ ቅዱሳችን አስቀምጧል። የሚገርመው ነገር በእርሱ የሚያምን ሁሉ የዘላለምን ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም የተወደደው፣ እኛ የተወደድነው በእግዚአብሔር ሆኖ በልጁ በኢየሱስ ነው። አብ አንድያ ልጁ አሳልፎ በመስጠት እኔንና እናንተ ወዶናል። የወደደውን የክርስቶስን ፍቅር ምንመልስለት እኔና እናንተ ደግሞ በሱ አምነን ከአብ ጋር እንድንታረቅ ብቸኛ መንገድ ሆኖ የመጣው ኢየሱስ ክርስቶስ። ዓለምን እግዚአብሔር የወደደው በልጁ ነው። ልጁ ኢየሱስ ክርስቶስን ደም አብ በእጁ አድርጎ በዚህ ደም ጨብጡኝ ያለ፣ በዚህ ደም ሰላም በሉኝ ያለ፣ በዚህ ደም አምልጡ ያለ፣ በዚህ ደም፣ ይሄን ደም የያዘ ያመልጣል። ልጁ ኢየሱስ ክርስቶስ ለእኔና ለአንተ ደሙን አፍስሷል፣ ፈቅዷል፣ በር ከፍቷል። ክብር ለኢየሱስ ይሁን። ስለዚህ ዓለም እንዲድን፣ ዓለም እንዲያመልጥ ለእኔና ለእናንተ የድነትን መንገድ ያሳየን የናዝሬቱ ኢየሱስ ክርስቶስ ነው። አብ ልጁን ልኳል። ሰዎች ደግሞ በልጁ በኢየሱስ ክርስቶስ አምነው እንዲድኑ መጽሐፍ አጥብቆ ይናገራል። ጳውሎስም ቆሮንቶስ ላይ ሲናገር መዳን ሰው በልቡ አምኖ በአፉ መስክሮ ይድናል። የመዳን ቀን ዛሬ ነው ይላል። ሰዎች ነገና እንድናለን፣ ከነገ ወዲያ እስቲ ቀናት ካለ ህልም አይቼ ወይስ የሆነ ነገር ጸልዬ ምናምን ነው የሚሉት። አይደለም። የመዳን ቀን ዛሬ ነው። Already አንዴና መጨረሻ ኢየሱስ ክርስቶስ በአብ ፈቃድ እኛን ወዶናል። አብ ደግሞ በልጁ በኢየሱስ ክርስቶስ ፈቃድ እኛን ወዶናል። ልጁ ኢየሱስ ክርስቶስ ኑ ይላችኋል፣ ከኃጢአት ኑ ይላችኋል። የዳንበት ብቸኛ መንገድ አማራጭ የሌለው ኢየሱስ ክርስቶስ ደም ነው። ኢየሱስ ክርስቶስ ነፍሱን ሰጥቷል። ለዓለም ደግሞ አብ ልጁን ኢየሱስን ሰጥቷል። ልጁ ኢየሱስ ክርስቶስ ደግሞ ለእኔና ለእናንተ ምንን ሰጥቷል? ነፍሱን ሰጥቷል። ከእኔና ከእናንተ ምን ይጠበቃል? ማመን ይጠበቃል።
ሮሜ 3:23 ላይ ስትመለከቱ ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎድሏል። በአንዱ በአዳም ሰዎች ኃጢአትን ሰርተዋል። ኃጢአት ደግሞ ሞት ይዞ መጥቷል። ሞት ሲመጣ ደግሞ ሰዎች በምድር ላይ መኖር አይቀጥሉም፣ መዝለቅ አይቀጥሉም፣ ከእግዚአብሔር ጋር ህብረት አይኖራቸውም። ስለዚህ ኢየሱስ ክርስቶስ ወደ ሞት እንዳንሄድ፣ ወደ ጥፋት እንዳንሄድ፣ ወደ ኪሳራ እንዳንሄድ፣ ወደ ሲኦል እንዳንሄድ ደግሞ ዮሐንስ ወንጌል ምዕራፍ 14 ቁጥር 16 እንዲህ ማለት ኢየሱስም እኔ መንገድ፣ እውነት፣ ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። የመዳን መንገድ አንድ ነች። ያም የመዳን መንገድ ኢየሱስ ነው። መንገድ ነው፣ እውነት ነው፣ ሕይወት ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እውነት ያለው ኢየሱስ ክርስቶስ ራሱ ነው። የሚያድነን እውነት ነው። የሚያስመልጠን እውነት ነው። መንገድ የሚጠቁምልን እውነት ነው። ማን? ኢየሱስ። ሕይወት ነው፣ እውነት ነው። እውነትም ማለት እውነት real የሆነ ነገር መንገድ ነው። መንገድ ደግሞ አንድን ዓላማ target የምትደርሱበት፣ አንድን አጀንዳ ጀምራችሁ የምትፈጽሙበት፣ ጎሉን የምትነኩበት ዋነኛው አቅጣጫ መንገድ ይባላል። ስለዚህ ሰዎች ከጥፋት ተርፈው ከእግዚአብሔር መንግስት ጋር የሚቀላቀሉበት ብቸኛ መንገድ ኢየሱስ ክርስቶስ ነው። ሰዎች በልጁ በኢየሱስ ክርስቶስ ያመኑትን ነገር ለመቀጠል ምን ያስፈልጋል ካላችሁ፣ መንገድ ያስፈልጋል፣ እውነት ያስፈልጋል፣ ሕይወት ያስፈልጋል። የምንቀበለው ኢየሱስ ለእኛ ሕይወት ነው። የምንቀበለው ይህ ወንጌል ክርስቶስን ያሳያል። ክርስቶስ በእኛ ውስጥ ይገባል። ሲገባ ደግሞ ነፍስን ያረካል፣ ስጋን ያረካል፣ ከአብ ጋር ደግሞ ያሳርፈናል። ከአብ ጋር ለማሳረፍ ሞት የበገረውን፣ በሽታ የበገረውን፣ ኃጢአት የበገረውን ማንነት ኢየሱስ ክርስቶስ ደግሞ በልጁ በኢየሱስ ክርስቶስ አብ አስታርቆ ሰላምን መልሶልናል። ስለዚህ ጴጥሮስ ስትመለከቱ በድቅድቅ ጨለማ ውስጥ ነበርና ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራን የእርሱን በጎነት እንድንናገር ካለ በጨለማ ውስጥ ነበር፣ በጭጋግ ውስጥ ነበርን፣ በጥፋት ውስጥ ነበርን፣ በሞት ውስጥ ነበርን፣ ግራ መጋባት ውስጥ ነበርን። እግዚአብሔር ግን በልጁ በኢየሱስ ክርስቶስ ለእኔና ለእናንተ ሕይወት ሆኖ መጥተዋል። በምን አመልጣለሁ ልትል ትችላለህ። በምን ይሻገራል? በምን መንገድ ምንድን ነው ወዴት ነው የሚሄደው ልትል ትችላለህ። ከመንፈስ የተወለዱ ሰዎች ደግሞ እንዴት እንደሚሄዱ የሚመራቸው እግዚአብሔር መንፈስ ነው። ዛሬ ስለ መዳን ነው። ስለ መንፈስ ቅዱስ ሌላ ጊዜ አወራለሁ። ስለ መዳን፣ ስለ ድነት። ስለዚህ ስትመለከቱ ዮሐንስ ወንጌል ምዕራፍ 14 ላይ እውነት፣ መንገድ፣ ሕይወት እኔ ነኝ። እነዚህ ሶስቱ ነገሮች አስፈላጊና ወሳኝ ናቸው። ሰዎች ከእግዚአብሔር በተለዩት ልክ ይሞታሉ። ሰዎች ከእግዚአብሔር በተለዩ ልክ ይጠፋሉ፣ ወደ ጥፋት ይጓዛሉ፣ ጨለማ ውስጥ ይሆናሉ። ድቅድቅ ጨለማ ውስጥ፣ ሞትን የሚያመጣ ጨለማ ውስጥ ውጤታማ ሊሆኑ አይችሉም። ሰዎች ከእግዚአብሔር በተለዩ ቁጥር ኪሳራ ይሆንባቸዋል ማለት ነው። መጽሐፍ ቅዱሳችን ማቴዎስ ወንጌል ምዕራፍ 18 ላይ ቁጥር 3 ላይ እንዲህም አላቸው፣ እንዲህም አለ፣ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም አለ። አሁን ይሄ የምናወራው ነገር ሞኝነትን ይመስላል። ማቴዎስ ደግሞ ካልተመለሳችሁ እንደ ሕፃንም ካልሆናችሁ ከምትሰሩበት ኃጢአት፣ ካላችሁበት ከጨለማ፣ ካላችሁበት ሕይወትን ከማይሰጠው ነገር ካልተመለሱ፣ ይሄ የምንለው ነገር የዓለም ሞኝነት ይመስለዋል። ግን ጥበብ ነው። ግን የህይወት መንገድ ነው። ግን በር ነው። ግን ህይወት ነው። ግን ሰላም ነው። ሰዎች አይገባቸውም። ኢየሱስ ያድናል ስንል፣ ኢየሱስ የመዳን መንገድ ነው ስንል፣ ኢየሱስ የድነታችን መገለጫ ነው፣ በር ነው ስንል፣ ኢየሱስ ለእኔና ለእናንተ የሞተ ነው ስንል፣ ኢየሱስ ያድናል ስንል አይገባቸውም። ማቴዎስ እንዲህ አለ፣ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ፣ አይታችኋል፣ መንግሥተ ሰማያትን ልትገቡ አትችሉም አለ። ዮሐንስ ወንጌል ምዕራፍ 1 ላይ ለተቀበሉት ሁሉ አለ። አሁን ለማይቀበል ማን እንደሚድን ማን እንደምታመልጥ አላወኩም ነው የሚሉት። ወንድሜ፣ መጽሐፍ ያስቀመጠ ነገር አለ። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ዮሐንስ ወንጌል ምዕራፍ 1 12 ላይ በሚገርም ነገር ለተቀበሉት ብቻ እግዚአብሔር ዮሐንስ ወንጌል ምዕራፍ 3 ላይ እንደሚል ዓለምን ወዷል። ዓለምን ከወደደ በኋላ ያን ዓለምን የወደደበትን ለሚያምኑት ነው መዳን የሚሆን። ዓለምን የወደደበት ፍቅር ወደ እኔ መጥቷል። ዓለምን የወደደበት ፍቅር ወደ አንቺ መጥቷል። ዓለምን የወደደበት ያ የፍቅር ዕጣ ወደ እናንተ መጥቷል። ይህን ደግሞ ያ የመጣውን ዕጣ መቀበል ማመን ከአንተ ይጠበቃል። ስለዚህ ለተቀበሉ ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ከጥፋት ያመለጡ፣ በልጁ በኢየሱስ ክርስቶስ ያመለጡ ሰዎች የእግዚአብሔር ልጆች ይባላል። የእግዚአብሔር ልጆች ደግሞ ከመንፈስ ስለተወለዱ መንፈስ ናቸው። ምን ማለት ነው? አይሞቱም። ዘላለማዊ ነው የምንኖር። ኢየሱስ ክርስቶስ ዳግም ሲመጣ አዲስ የትንሣኤ አካል እንለብሳለን። ዘላለማዊ ነው የምንሆነው። በእግዚአብሔር ዘላለማዊ ሕይወት አለ። ይሄ መጽሐፍ አስረግጦ ይናገራል። የተቀበሉ ሰዎች፣ በስሙ ለሚያምኑ ሰዎች የእግዚአብሔር ልጆች የሆኑትን ስልጣን ከሰጠ፣ የእግዚአብሔር ልጆች ደግሞ ከእግዚአብሔር ጋር የማውራት ኃይል አላቸው፣ ስልጣን አላቸው። አብ አባ ብለን የምንጮህበትን የልጅነትን ስልጣን ተቀብላችኋል እንጂ እንደገና የፍርሃትን አልተቀበላችሁም ይላል። ሮሜ ምዕራፍ 8 ላይ ስትመለከቱ ቁጥር 18 ላይ አባ አባ የምንልበት የልጅነት ስልጣን ተቀብለናል፣ በስሙ አምነናል። በስሙ ለሚያምኑ ሰዎች ደግሞ የልጅነት ስልጣን ተሰጥቷል። እነዚህ አይሞቱም፣ አይጠፉም። ሞትን ትንሣኤ አድርጎ እግዚአብሔር ልጅ ኢየሱስ ከተነሳ እኛም ደግሞ ከሞት እንነሳል። ሌላው በመቀጠል ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ዮሐንስ ወንጌል ምዕራፍ 3:36 ላይ ስለ ኒቆዲሞስ ሲናገር እኛ የምናወራው ነገር ለምሁራን አይገባቸውም። ሰው ግን ዳግመኛ በመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ሰዎች መመለስ አለባቸው። ከመንፈስ መወለድ አለበት። የመንፈስ ልጆች ለመሆን፣ የእግዚአብሔር ልጆች ለመሆን መመለስና መወለድ ያስፈልጋል። በመቀጠል ሐዋርያት ሥራ ምዕራፍ 16:31 ላይ እኔም የዘላለምን ሕይወት እሰጣችኋለሁ፣ ለዘላለምም አይጠፉም፣ ከእጄ ማንም አይነጥቃቸውም አለ። ሐዋርያት ሥራ ምዕራፍ 16:31 ላይ እኔም የዘላለምን ሕይወት እሰጣችኋለሁ፣ ከዛ ለዘላለምም አይጠፉም። ስለዚህ የማንጠፋ ባህሪ የምንቀበለው በልጁ በኢየሱስ ክርስቶስ በማመን ነው። ከእጄ ማንም አይነጥቃቸውም ካለ ደግሞ በልጁ በኢየሱስ ክርስቶስ አብ፣ በልጁ በኢየሱስ አብ ይዞናል። አብ ከያዘን፣ በልጁ በኢየሱስ ከያዘን ደግሞ ኃጢአት ሊያወጣን አይችልም። ሞት ሊያወጣን አይችልም። ጨለማ ሊያወጣን አይችልም። ጭጋግ ሊያወጣን አይችልም። ክብር ለወደደን ይሁን። እኔም የዘላለምን ሕይወት ሰጣቸው ካለ የዘላለምን ሕይወት የምንቀበለው ከማን ነው ካላችሁ በልጁ በኢየሱስ ክርስቶስ። የዳንንበት ምስጢሩ ኢየሱስ ነው። ኢየሱስ ደግሞ እኛን ከዓለም፣ ከኃጢአት፣ ከሞት ሲያድነን የዘላለምን ሕይወት ሊሰጠን ነው። የሚገርመው ነገር ሮሜ ምዕራፍ 10 9፣ 10 13 ላይ ኢየሱስም ጌታ ሆይ፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርን ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። ጌታ ስም የሚጠራ ሁሉ ይድናል። ስለዚህ ምን እናደርጋለን ለምትሉ ሰዎች በአፋችሁ ኢየሱስ ጌታ እንደሆነ በአፋችሁ መጥራት ነው። በልባችሁ በማመን በአፋችሁ በመመስከር ወደ ሕይወት ወደ ሆነው ጌታ እንድትመጡ እኔ በታላቅ አክብሮት በኢየሱስ ስም እናንተን እለምናለሁ። እናንተ መዳን በሌላ በማንም የለም። የምንድንበት ትልቁና ዋነኛው መንገዳችን ኢየሱስ ክርስቶስ ነው። ይህን መልእክት ሰምታችሁ እንድትባረኩ በጌታ ፍቅር እጠይቃለሁ። ማንም ያልዳነ፣ ማንም በኃጢአት ውስጥ፣ በርኩሰት ውስጥ፣ በዝሙት ውስጥ፣ በተለያየ ሱስ ውስጥ ያላችሁ ከዚህ በኋላ ወደ ኢየሱስ ክርስቶስ እንድትመጡ በጌታ ፍቅር አሳስባችኋል። መልእክቱን እግዚአብሔር ይባርካችሁ። ባላችሁበት ቦታ ላይ በዚህ ርዕስ እንጸልያለን። መዳን በሌላ በማንም የለም፣ እንድንድንበትም ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ክርስቶስ ብቻ ነው። መዳን በሌላ በማንም የለም። እንድንድንበትም ዘንድ ከሰማይ በታች የተሰጠን ስም ብቸኛው ስም ኢየሱስ ነው። ስለዚህ ይህን ድምፅ የምትሰሙ ሰዎች ተባረኩ። Share በማድረግ እንዲሁ ደግሞ subscribe በማድረግ copy link በማድረግ መልእክቶቻችን ለብዙ ሰዎች እንዲደርሱ አድርጉ። መዳን በሌላ በማንም የለም። የዳንበት ትልቁ ምስጢር ኢየሱስ ክርስቶስ ነው። ተባረኩ። እግዚአብሔር ከእናንተ ጋር።